አሁን በጠቅላይ ሚኒስትር መለስ ዜናዊ ሰዓት አስበዋል። ከእሳቸው ንግግር ተነስቼ ዳቦና ሙዝ ደርድሬ እንደዚህ እያደረኩ ምሳሌ መናገር የምችል ይመስላል። አቮካዶ ዋጋውን አስበው፣ የዳቦ ዋጋ ራሱ አስበው፣ even ዳቦና ሙዝ እንደዚህ ራሱ ብትበላ ይበቃል ወይ? ገንዘቡ ይበቃል ወይ? ሰው ባስማት ነው እየኖረ ያለው እኮ። መንግስት ንጹህ ስራ ብቻ ቢሰራ፣ የራሱ የሰራውን ስራ ባያደፈርስ almost further ይሄዳል ዶክተር አብይ። በእርግጥ ሀገር ሲመራ የሀገር ሕዝብን አስተሳሰብም ጭምር ለመምራት የመፈለግ ወይ አቅጣጫ ለማስያዝ የመሞከር፣ ከዚህ በፊት የምትበላውን ነገር ቀይርና ይሄን ደግሞ ለችግር ጊዜ ተጠቀም ለማለት ሀሳብ ሊያቀርብ ይችላል። ሰምታችኋል ዛሬ የተፈጠረውን? የኢትዮጵያ ጠቅላይ ሚኒስትር እኮ ስልጣን ለቀቀ ማለትና reaction ኣቸውን ማየት ፈለግኩ። ወታደር መጽሐፍ ሲጽፍ በጣም ነው ደስ የሚለው። በነገራችን ላይ ልብ ወለድ አይደለም፣ reality ነው። ያው አራት አይነት አብዮች አሉ እና እኔ ብዙ ጊዜ እንደውም እነዛኞቹን አብዮች ብዙ አላያቸውም። ይህንኛውን አብይ ማየት ነው የምፈልገው። በህዝብ ዘንድ ያላቸው ፍቅር፣ ተቀባይነት እየቀነሰ ነው የመጣው። ህዝቡ ጨክኖ አይጨክንባቸውም። ነገሮች ወደ ማብቂያቸው ያሉ ይመስላሉ። የብሔር ጦርነት ሲያልቅ የሃይማኖት ጦርነት እየተቀሰቀሰ ያለ ይመስላል። እዚህ ላይ ልክ 3 ሰዓት ተኩል አካባቢ እነዚህ ሰዎች ጠቅላይ ሚኒስቴር ሊወልዱ ነው እንዲህ ያልኩኝና post አደረግኩ። ምናልባት መጋቢት 24 ኢትዮጵያ ላይ የሆነ የታሪክ መጀመሪያና የሆነ fold የምናደርግበት ቀን ነው እንዴ ምናምን። የኪነ ጥበብ መቀዛቀዝና መውደቅ ደግሞ እንደዚህ ዩቲዩብ ላይ ወጥተህ ሙያህን እየቀላቀልክ እንድታቀርብ ያደርጋል ማለት ነው። ክቡር ከንቲባ፣ መቼ ነው ቲያትር ቤታችን የሚመለስልን? አፄ ምኒልክን በጣም መጥፎ አውሬ የሆኑ መሪ ብትል፣ አፄ ምኒልክን የኢትዮጵያን ስልጣኔ ያመጡ መሪ ብትል ሞተዋል። እስከ ዛሬ ድረስ ድራማውም ውሸቱም እውነቱም ተደበላልቆ እዚህ ደረጃ ካደረሰን ከዚህ በኋላ ያለውን ህይወት እኮ እውነተኛ አድርጎ መቀጠል ይቻላል። ከባድ የህይወት መንገድ ነው የመረጥኩት፣ ግን በቃ አንዴ ገብቼበታለሁ። ዝም ብለህ አንተ በገባህ ልክ፣ በደረስክበት ልክ ሀሳብህን እየቀያየርክ ሊረዳህ፣ ህይወቱን ሊሰጥልህ፣ ሊከተልህ ያለን ህዝብ እያልክ ዝም ብለህ ብቻህን ወደፊት አትሄድም።
Ready guys?
ሁሉ ሙሉ፣ ሁሉ ዝግጁ ነው እንግዲህ።
እሺ፣ camera ready፣ action።
እንዴት ናችሁ የተወደዳችሁ ተመልካቾቻችን? ዛሬ እንግዲህ ለየት ያለ የምግብ አዘገጃጀት ፕሮግራም ይዤላችሁ ቀርቤያለሁኝ እና በጣም እስከ ዛሬ ድረስ ታይተው የማይታወቁ አዲስና ለየት ያሉ የምግብ አሰራሮችን ወደ እናንተ እናደርሳለን ማለት ነው። ከዛ ደግሞ ይሄ በቃ በኋላ እናያለን። እየቀረጽክ ነው እንዴ? ምር ጀምራል?
ተጀምሯል።
ኧረ እሺ። ያው እንግዲህ የተወደዳችሁ ተመልካቾች፣ እነዚህን አብረውን ለረጅም ጊዜ የኖሩና በቅርብ ጊዜ በጣም ዝነኛ የሆኑ የምግብ አይነቶችን ይዘንላችሁ ነው የቀረብነው። በደንብ እናወራለን ስለነሱ።
አስቱ፣ ምን ጀመርሽ ደግሞ እንዴ? ጆርዳና ኩሽና ነው ምንድን ነው?
አስቱ ኩሽና። አይ፣ ኩሽና የጣሊያንኛ ነው ተብሏል። ማድ ቤት ወይም ደግሞ የምግብ ዝግጅት። እውነት ለመናገር እነዚህ ምግቦች በጣም ነው የምወዳቸው እና ዳቦ በሻይ ያሳደገን ነው ታውቃለህ። ሙዝ ደግሞ አሁን ባይወደድ በተለይ በጣም ታውቃለህ። ግን አሁን ስለነዚህ አላወራም።
እሺ፣ እንግዲህ በኋላ እንመለስባቸዋለን። ግን ትንሽ ዝነኛ የሆኑ ምግቦች ይመስሉኛል።
በጣም።
ፌስቡክም ላይ ኢንስታግራም ላይ ምናምን ብዙ ተከታይ ያላቸው ነው እነዚህ ምግቦች።
ወይኔ አቮካዶ ተረስቶ፣ አቮካዶና ያን ጎመን ምን አይነት ጎመን እንደሆነ እሱ ጎመን በነገራችን ላይ አላውቅም።
ይሄ በውሃ ብቻ የሚቀቀለው?
በጨው የሚዘጋጀው። ወይኔ ያመለጠኝ እሱ እናት። ለሚቀጥለው ኩሽና በቃ እሱ
እንግዳ አድርገን ነው እናመጣዋለን።
እንግዳ አድርገን እናመጣ። አዎ ተመልካቾችዬ፣ በሚቀጥለው የክብር እንግዳችን ይሆናል። ያ በጨው ብቻ የሚበላው famous ኡ ጎመን። ለዛሬ ግን እነ ሙዝና እነ ዳቦ መጥተዋል። ለዚህ ደግሞ በኋላ ስራቸውን እናያለን። አቮካዶዬ በጣም ይቅርታ አድርጊልኝ ዘንግቼሽ ይዤሽ ስላልመጣሁ። ስለዚህ ወደ ዛሬው ፕሮግራማችን ስናመራ እንግዲህ እንደዚህ ካልሆነ አልሆነም። ምክንያቱም ሙያችን ይናፍቀናል። እኛ ህዝብ ለማዝናናት የተፈጠርን ሰዎች ነን። እያዝናናን ቁም ነገር ለማስጨበጥ እና ድራማውን ደግሞ በለጡ። ስለዚህ ጭራሽ አስለቀቁን እንጂ። ያው ባለፈው አሁን በጣም ማደንቃት ትዕግስት የምትባል አርቲስት አለች፣ ታውቃታለህ አይደለም? ማዘጋጃ ቤት ትዕግስት አለሙ አዲስ አበባ ዩኒቨርሲቲ አብረን የተማርነው፣ በጣም ጎበዝ ከሴት ደራሲያን መሀል መጀመሪያ የምትቀመጥ ነች። ብዙ የመድረክ ተውኔቶችን ደርሳለች፣ አዘጋጅታለች። አሁንም ሩብ ጉዳይ የሚል ቲያትር ላይ እየተወነች ነው እና ባለፈው አንድ ጽሁፍ ጽፋ ነበረ። ምንድን ነው መሰለ፣ የአዲስ አበባ ቲያትርና ባህል አዳራሽ የሚገኘው ማዘጋጃ ቤት ውስጥ ነው እና በ2 ቢሊየን የተሰራው ዝነኛው የአዲስ አበባ ማዘጋጃ ቤት ቲያትር ቤት ውስጡ ነበረ። አሁን ግን ቲያትሩ ይከፈታል ወይ ቲያትር ቤቱ ይጀምራል ብለው ሲጠብቁ ሰራተኞቹ ሳይቀር properly እንዲገቡ አይደረግም መሰለኝ። ከአመት በላይ አልፎታል ታድሶ ከጨረሰ እና ቲያትር የለም። አይገርምም? ስለዚህ እነ ቲጂም በሚቀጥለው እንደዚህ ኩሽና ሊያዘጋጁ ይችላሉ። ምክንያቱም I don't know why deliberately ነው የሚመስለኝ። ቆንጆ ተደርጎ ከተሰራ ወደ ቀድሞ ስራው ነው መግባት ያለበት። በቲያትር የህዝብ አእምሮ ይታደሳል፣ ትምህርት ታገኝበታለህ፣ ሀሳብ ታስተላልፍበታለህ። ሁልጊዜ ስራው እንደውም በጣም ብዙ ጊዜ ትችትና ወቀሳን ማቅረብ ብቻ አይደለም፣ ነገሮችን ከተለያየ አቅጣጫ ማቅረብ ነው። Anyway እና አቤቱታ አቅርባ ነበረ። ክቡር ከንቲባ መቼ ነው ቲያትር ቤታችን የሚመለስልን ብላ። ብሔራዊ ቲያትርም ያው በእደሳ ምክንያት ብዙ የስነ ጽሁፍ ምሽቶች ይቀርባሉ፣ ቲያትሮች ይቀርባሉ። ግን በሙሉ አቅማቸው ቲያትሮች እየተሰሩ አይደለም። አፄ ኃይለሥላሴ የገነቧቸው በፊት የተሰሩት አራት ቲያትር ቤቶች ነበሩ። ከነሱ መሀል አሁን አንዱም ወይ ሀገር ፍቅር አይደል ነው ብቻ በደንብ function እንዴት ነው እየሰጡ አይደለም ያሉት። እና የኪነ ጥበብ መቀዛቀዝ እና መውደቅ ደግሞ እንደዚህ ዩቲዩብ ላይ ወጥተህ ሙያህን እየቀላቀልክ እንድታቀርብ ያደርጋል ማለት ነው።
መልካም፣ እንግዲህ ዛሬ ሰላም ላልተባባልንም የሆነ ምግቡ አጓግቶኝ ነው መሰለኝ። ምግቡ
ልስጥህ ስንጨርስ፣ እቺማ በኋላ ነው የምትበላው። አበላሉላላት
ነው እንዴ? ለማንኛውም እንዴት ነሽ? ሰላም ነው ወይ?
ደህና ነህ ሚስተር አሊታ?
አለሁ፣ ሁሉ ሰላም።
እንዴት ነህ?
አለን አለን።
አመጋገብህን አስተካከልክ?
አዎ በደንብ።
ጎበዝ።
ዛሬ አንዳንድ ሀገራዊ ጉዳዮችን እያነሳን እንጨዋወታለን። ያው እንደሚታወቀው ፕሮግራማችን ወቅታዊ ነው። ወቅታዊ ፕሮግራም ላይ ራሳችንን ሆነን ነው የምንቀርበው። ልክ ሰዎች ወዳጆቻቸውን አግኝተው እንደሚጨዋወቱት በካፌ በተለያየ ቦታ ላይ ሆነው informally እንደሚነጋገሩት እንደሱ አይነት ይዘት ያለው ፕሮግራም ነው ፕሮግራማችን። ተመልካቾችም በጣም የሚወዱት ፕሮግራም እንደሆነ እናውቃለን። ሰሞነኛ ከሆኑ ጉዳዮች መካከል ከሰሞኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ አራተኛ ዓመታቸውን እያከበሩ ነው። ስለዚህ በዋናነት ፕሮግራማችን የሚያጠነጥነው የዶክተር አብይ እንትን ላይ ነው የሚሆነው ማለት ነው። የዶክተር አብይ የ4 ዓመት ጉዟቸው ምን ይመስል እንደነበረ ከመጀመሪያው ጀምሮ እያነሳን እንጨዋወታለን ማለት ነው።
እሺ፣ nice። ልክ ነህ። ወደዛ ነው የምናመራው። መጋቢት 24 ለመጀመሪያ ጊዜ ረሳሁት። ከዛ እንደውም አንተ ነው ያስታወስከኝ። እንዴ ዛሬ እኮ መጋቢት 24 ነው አልከኝ። የሆነ ብሔራዊ ቲያትር መጽሐፍ ምረቃ ላይ ተገኝተው ጠቅላይ ሚኒስትሩ ያቀረቡትን ሀሳብ ስናይ መጋቢት 24 አይገርምም? ወደኋላ 4 ዓመት ነው የወሰድኩት እና የዛሬ 4 ዓመት እንዴት ነበረ ለመጋቢት 24 የነበረኝ ነገር፣ የዛሬ 3 ዓመትስ፣ የዛሬ 2 ዓመት፣ የዛሬ አንድ ዓመት እያልኩ ዛሬ ላይ ሳየው እሳቸው ራሱ ፕሮግራሙን በደንብ properly ያቀረቡት ወይንም ደግሞ በደንብ እንደዚህ በደንብ በክብር በድግስ በምናምን ነበረ የሚያልፈው። እንደዛ የሆነ አይመስለኝም። ቀን ላይ የኦነግ መስራች የነበሩት ሰውዬ ሞተው ቀብር ላይ ነበሩ። እሱ ራሱ በጣም ከፖለቲካ አንጻር፣ ከአቀባበራቸው አንጻር፣ ድሮ ከነበራቸው ታሪክ አንጻር ራሱን የቻለ ሰፊ story ያለውና ብዙ ተንታኞች የሰሩበት ነገር ነው። እና ምናልባት መጋቢት 24 ኢትዮጵያ ላይ የሆነ የታሪክ መጀመሪያና የሆነ fold የምናደርግበት ቀን ነው እንዴ ምናምን ሁላ ብዬ እንዳስብ አድርጎኛል። እዛ ትንታኔ ውስጥ አልገባም፣ ደግሞ ሌላ ጣጣ እንዳይጎትቱብኝ ማለት ነው። ገባ አይደለ? Anyway፣ ከዛም ከቀብር በኋላ ደግሞ ማታ ነው ያየናቸው። ማታ መጽሐፍ ሲያስመርቁ እኔ ዶክተር አብይ አህመድ ስለሱ አናውራ ማለት ራሱ አንችልም። ከራሳችን የበለጠ ሀገራችንን እየመራ ያለ ሰው ነው። በዚህ ሰዓት ሀገራችን በተለያየ ውጥረቶች ፈታኝ ሁኔታ ውስጥ የወደቀች ሀገር ናት። የዛኑ ያህል ደግሞ አይተናቸው የማናውቃቸው አዳዲስና በጣም ደስ ደስ የሚሉ ነገሮችንም at the same time የምናይበት ነው። ሚዛኑ የትኛው ይበልጣል የሚለው ነገር ነው እንጂ ጥያቄ ላይ የሚወድቀው። So የዛ ነገር ሁሉ ደግሞ ባለቤት owner ስለሆኑ፣ የሀገር ልክ መሪ ስለሆኑ የግድ ስለሳቸው ማውራት፣ ስለሳቸው ማሰብ፣ የእሳቸውን የዕለት ተዕለት እንቅስቃሴ እንደዚህ እያወጣን ለመናገር ግድ ይሆንብናል ማለት ነው። ከ personality ያቸውም አንጻር እስከ ዛሬ ድረስ ኢትዮጵያ ላይ ከነበሩ መሪዎች የተለየ ባህሪ ነው ያላቸው። ሰው ነገር የሚመስል ነገር አላቸው። ለምሳሌ በድንገት መጽሐፍ ምረቃ ላይ ተገኝተው ደግሞ የእውነት እንደዛ በድንገት እንደሆነ የሚያስታውቀው ብዙ audience ራሱ ያልተጠራበትና ምናልባት መጽሐፉን ያስመረቁት ሃምሳ አለቃ ቻቻው፣ ቻቻው ሲሉ ቻቻው አይደል ሲሏቸው የነበረው፣ ስማቸው እሱ ነው ትዝ የሚለኝ ከዋና ስማቸው። እና maybe ቻቻው እያሉ ራሱ የሚጠሩባቸው አጠራር ጓደኛቸው ሊሆኑ፣ የቅርብ ሰው ሊሆኑ ይችላሉ። እና የተካደው የሰሜን እዝን አስመልክተው የሰሩት መጽሐፍ ነው። ወታደር መጽሐፍ ሲጽፍ በጣም ነው ደስ የሚለው። በነገራችን ላይ ልብ ወለድ አይደለም፣ reality ነው። እና ዶክተር ወዳጄነህ እንደውም እዛ ላይ ያቀረቡት በጣም የማረከኝ ንግግር፣ ብዙዎቻችን እርቦን እናቅ ይሆናል፣ ረሃብ ራበኝ ምናምን ጠማኝ እንላለን አይደለ? በጣም ቀልድ ነው። ትክክለኛ መራብና መጠማትን የሚያውቀው ወታደር ነው። ወታደር ደግሞ የሚራበው ለስንት ቀን እንደሆነ ነው፣ ጉሮሮ እስከሚደርቅ ድረስ ነው፣ የማይጠጡ ነገሮችን እስከ መጠጣት፣ የማይበሉ ነገሮችን እስከ መብላት እንደሚደርሱ፣ painful እንደሆነ፣ ያን ሁሉ ደግሞ ዋጋ የሚከፍሉት ለራሳቸው ሳይሆን ሀገር እንድትኖር፣ ሕዝብ እንዲቀጥል፣ እኛ እንደዚህ በሰላም ቀረጻ እንድናካሄድ፣ ነጋዴው በሰላም እንዲነግድ፣ አስተማሪው እንዲያስተምር ምናምን ምናምን blah blah ብዙ ነገር። ለዛ ነው ወታደር value ያለው ነው። ደግሞ ያ ወታደር ጦር መሳሪያ በጨበጠ እጁ ብዕር ጨብጦ መጽሐፍ እስከ መጻፍ ድረስ የሚያደርስ ታሪክ ሲጽፍ በጣም ዋጋ ያለው ነው። ይህን ሁሉ ያስባለኝ ዶክተር አብይን ልክ እንዲህ አይነት ቦታ ላይ ሳየው እኔ በፊት ከነበረንም እሱን የምረዳበት መንገድ አንጻር በጣም ያሳዝነኛል። አብይ ማለት ያ ብቻ ቢሆን፣ ይሄ ሰው የሚመስለው አብይ የለም፣ ስነ ጽሁፍ ላይ እንደዚህ የኪነ ጥበብ ህይወቱ ላይ ሰዎችን እንደዚህ lift up የማድረግ ነገሩ ላይ እዛ ላይ ቢቆይ በጣም የሚገርም አይነት አብይ ነው ያለው። ያው አራት አይነት አብዮች አሉ እና እኔ ብዙ ጊዜ እንደውም እነዛኞቹን አብዮች ብዙ አላያቸውም። ይህንኛውን አብይ ማየት ነው የምፈልገው እና እሱ ትዝ አለኝ። እውነተኛ ማንነቱን እዛ ጋር የማይ ይመስለኛል። ሰው ሆኖ እንደዚህ ከሰዎች ጋር እና እንደውም የብሔራዊ ቲያትር ሰኞ ዕለት የስነ ጽሁፍ ምሽት ፕሮግራም ላይ እንግዳ ነበርኩኝ። እዛ ሲነግሩኝ ሰራተኞቹ በደንብ በቃ ጠባቂዎቹን አትንኳቸው እያለ በደንብ ከሁሉም ጋራ፣ የሰው ቁጥርም ትንሽ ስለነበር ከሁሉም ጋር ተቀራርቦ የማውራት፣ እየጨበጣቸው ምናምን እንደዚህ ፎቶ አብረውት እየተነሱ እያቀፋቸው እንደዚህ አይነት ቤተሰባዊ አይነት ነገር ያደርግ ነበረ። ብዙ ጊዜ ይሄ ነገሩ ያልተለመደ ነው። አሁን ከሙሽሮች ጋራ ፎቶ ይነሳል። ህዝብ ውስጥ የመግባት ፍላጎት አለው።
መኪና እየሄደ ድንገት በር ከፍቶ የሚያናግራቸው ልጆች አሉ። በቃ ይሄ ያልተለመደ አይነት ነው። የዱባዩ መሪ ናቸው አይደለ? እንደዚህ አይነት ነገር ያደርጋሉ። ቅርብ ጊዜ ካሉ መሪዎች የምንሰማው ሰው። ይሄን ሁሉ ያስኩኝና ጣፋጭ ወግ ላወጋ ፈለግኩኝ። የዛሬ 4 ዓመት መኪናዬን እየነዳው ወደ ጊዮን ሆቴል እሄዳለሁኝ። ከቀኑ 9 ሰዓት ነበረ። ጊዮን ሆቴል በጣም ደስ ይለኛል። አረንጓዴ ለምለም ገነት ነው የሚመስለው። እዛ በጣም ብዙ ድርሰቶቼን የጻፍኩት እዛ ነው። ወደዛ እየገባሁኝ እያለ እህቴ ትደውልኛለች ከቀኑ 9 ሰዓት። የት ነሽ አለችኝ። ምን ነው አልኳት። አልሰማሽም እንዴ? ምኑን? ሬዲዮ አሁኑኑ ክፈቺ። እሺ፣ ሬዲዮ ክፍት። ምንድን ነው እላታለሁ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ እኮ ስልጣን ለቀቁ አለችኝ። ይህ ነው በጣም ክው ነው ያልኩት። እና ተርበትብታለች። እቤት ግቢ፣ የሚመጣው አይታወቅም። በፊትም ያው እኔ ታውቃለህ እንደዚህ የጎላ ነገር ባይኖርም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን ላይ እያሉ ራሱ like ከ2010 ታህሳስ ወር ጀምሮ ነው እኔ aggressively ፌስቡክ ላይ መጻፍ የጀመርኩት። እንደዚህ ሀገሪቷ ልትፈነዳ ደርሳ እንዲህ ተወጥራ ያለበት ሰዓት ስለሆነና ብዙ ነገር እናገር ስለነበር የሚመጣው አይታወቅም ብላ እንደዛ አለችኝ። እሺ ጄሪ ችግር የለም በቃ እገባለሁኝ አልኳትና መኪናዬን ቀስ አድርጌ ሄጄ ፓርክ አደረግኩኝ። እኔ የሰማሁት ዜና አለ። ወይኔ ኢትዮጵያ ነገ ምንድን ነው የሚያጋጥማት ተስፋና ስጋት። አካባቢው ላይ ያሉ ደግሞ ሰዎችን አየዋቸው። አትክልቶቹን የሚቆርጠው ልጅ ረጋ ብሎ አትክልቶቹን ይቆርጣል፣ ሳሮቹን ያስተካክላል። የሆኑ ወንድና ሴት እጅ ለእጅ እንደዚህ ሰጥቶ ተያይዘው በፍቅር እየተያዩ ወደ ካፌ ይገባሉ። ስብሰባ ነገር ያላቸው የሚመስሉ በእድሜ ተለቅ ያሉ ሰዎች ረጋ ብለው የሆነ ጊዮን ሆቴል ውስጥ እንቅስቃሴ ያደርጋሉ። ጥበቃዎቹም ሁሉም የቀድሞ ስራቸው ላይ ናቸው። አንዳቸው የሀገር መሪ ከስልጣን እንደወረደ አልሰሙም። እና ስትሰማ ነው ለካ አንድ መረጃ የሚረብሽ። ወርጄ ልነግራቸው ፈለኩኝ። ሰምታችኋል ዛሬ የተፈጠረውን? የኢትዮጵያ ጠቅላይ ሚኒስትር እኮ ስልጣን ለቀቀ ማለትና reaction ኣቸውን ማየት ፈለግኩ። እንደገና ደግሞ እይታዬ እዛ ጋ ብቻ ነው፣ ውጭ ያለውን ነገር ማየት አልቻልኩም። ከቀኑ 9 ሰዓት ባልተለመደ ሰዓት ነው፣ የዜና ሰዓት አይደለም የተነገረው። ከዛ ምን እንዳደረኩ ትዝ ይለኛል። ወረድኩኝና ለአትክልተኛው I think ሰምተሃል አልኩት። ምኑን አለኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ እኮ ስልጣን ለቀቁ ስል ኧረ ተይ ድንግጥ ብሎ ማለት ነው። ምንድን ነው የምናደርገው? ምንድን ነው የሚደረገው? ምናምን ነገር አለ። እኔ እንጃ እንግዲህ ምናምን አልኩኝና ወደ ቤት ልሂድ ወይስ አልኩኝና ገባሁኝ። ለማውቃቸው ሰዎች ስልክ ደዋወልኩ፣ አወራው። የሰማም ያልሰማም አለ እና መጻፍ ጀመርኩኝ። ከዛ በፊት ጠቅላይ ሚኒስትር አብይ አህመድን ሚኒስቴር ሆነው በማውቃቸው ሰዓት ለኢትዮጵያ ተስፋ ይሆናሉ ብዬ ስላሰብኩኝ፣ መከራ ላይ ነን ደግሞ አይደለ፣ የተገፋ ሕዝብ ነን። ልክ እንደ ሙሴ ባህር ከፍሎ የሚያሻግረን ነው የሚያስፈልገን። እና ይሄ ስነ ጽሁፍ ምሽት ላይ የቀረቡት ዶክተር አብይ አህመድን አይነት ነው የማውቀው እኔ። ትናንሽ ስራ ያላቸውን ሰዎች ከዛ አንስተው አስተምረው ትልቅ ደረጃ የሚያደርሱ፣ ጽዳት ተላላኪዎች አሁን ብዙ ጊዜ በየመስሪያ ቤቱ ለልምድ ልውውጥ አውሮፓ አይላኩም። እነሱን አውሮፓ የሚልኩ፣ ሰው ሲታመም የሚረዱ፣ የገቡባቸውን መስሪያ ቤቶች five star hotel እስከሚመስሉ ድረስ አሳምረው ስራ የሚሰሩ፣ አዲስ አስተሳሰብን ለማምጣት ጥረት የሚያደርጉ፣ የኢትዮጵያን እድገት ለማምጣት የሚተጉ፣ በጣም በቃ አማላይ የሆነ እቅድ ያላቸው ሰው፣ ለየት የሚሉ ሰው። So ሙሴ መሆን ያለበት አብይ ነው፣ የኢትዮጵያ ጠቅላይ ሚኒስትር መሆን ያለበት አብይ ነው እያልኩ even ጠቅላይ ሚኒስትር ኃይለማርያም ደሳለኝ እያሉ ራሱ እጽፍ ነበረ። ማን ነው እሱ? ስለማን ነው የምታወሪው ይሉኝ ነበረ።
እና ከፍተኛ ጉጉት ነበረኝ ማለት ይሄ ሀሳብ ልዩነታችን፣ ምክንያቱም ኢህአዴግ ውስጥ ያደጉ፣ ኢህአዴግ ውስጥ የኖሩ ኢህአዴግ ናቸው እኮ የዛ ሰዓት። እና አንዳንዴ ብዙም ረጅም ጊዜም ባንገናኝ በነበረን ትንንሽ የግንኙነት ወሬ ሰዓቶች የምናነሳቸው ርዕሰ ጉዳዮች ነበሩ እና በጣም ተስፋ አደርግባቸው ነበር። ሀሳባቸው ከኛ በተአምር አይለይም። ኢትዮጵያ ትልቅ ሀገር እንድትሆን ይፈልጋሉ። አንድነቷ ተጠብቆ እንዲኖር ይፈልጋሉ። ከዛ በኋላ ያው በቃ ከጠቅላይ ሚኒስትር ኃይለማርያም ደሳለኝ መለወጥ በኋላ ያው ኢህአዴጎች የአስቸኳይ ጊዜ አዋጅ ነው ያወጡት። ወታደር ነው የሚረከበው ሀገሪቱን ወይስ ደግሞ ከመሀላቸው ሌላ ሰው ይመርጣሉ የሚል ወሬዎች ነበሩ። እና አቶ ሲራጅ ፈጌሳ እንደውም ቅርብ ጊዜ አግኝቻቸው ነበረ። የዛ ጊዜ ግን በጣም ፈራቸው ነበረ። በቴሌቪዥን ቀርበው የኮማንድ ፖስት እንደታወጀ ሲነግሩን በጣም ያስፈራ ነበረ ድምፃቸው ምናምን። አሁን ግን somehow መንግስት እንደሱ ማስፈራት አለበት ብዬ አስባለሁ። Central government ኡ ያላላበት ገባ፣ ክልሎቹንም በደንብ የሚቆጣጠርበት stage ላይ ስልጣን ላይ እንዳለ የሚያሳውቅ ነው። አሁን ይሄ like በየሁሉ ቦታ አወኩሽ ናኩሽ አይነት ነው። ምንም central government ኡን respect የሚያደርግ የለም። ሁሉም ክልሎች ሀገር የሆኑ ያህል እንዲሰማቸው የተደረገበት ነገር ነው ያለው። ከዛ anyway እንደዛ ተደረገ። ከዛ ኢህአዴጎች ያው ራሳቸውን ለማዳን ለመቀጠል በመካከላቸው ውድድር ተደርጎ ሁሉም 45 45 ወንበር ስለነበራቸው አራቱ ፓርቲዎች መጋቢት 2 ለምርጫ ገብተው መጋቢት 5 ድረስ ጠቅላይ ሚኒስትራቸውን እንደሚያሳውቁን ነግረውን ነበረ። ግን ዘገየ ያ ነገር። ከዛ እስከ መጋቢት 18 ደረሰ ማለት ነው ምርጫው። እና መጋቢት 18 እናሳውቃችኋለን ተብሎ 11 ሰዓት ላይ ጋዜጠኞች ተገኝተው በቦታው አልተነገረም። በጣም suspense በቃ ያዘ ማለት ነው። ስራ እንግዲህ አስበዋል። ሙሉ ቀን ስራ እየሰራ ራሱ በሙሉ ልብህ አትሰራም። ብዙ ነገር ነበራ የሚባለው። Okay፣ እኛ ደግሞ በጣም ዶክተር አብይ ስልጣን ላይ እንዲወጣ በጣም እንፈልግ ነበር፣ ሙሴያችን ምናምን ብለን ማለት ነው። ልክ 12 ሰዓት ሲያልፍ በቃ የስራ ሰዓት አለቀ። ምን ሊያደርጉ ነው እነዚህ ሰዎች? Finally ትዝ የሚለኝ ልክ 3 ሰዓት ተኩል አካባቢ እነዚህ ሰዎች ጠቅላይ ሚኒስቴር ሊወልዱ ነው እንዲ ያልኩኝና post አደረግኩ። እንደ ልቤ ነበር የምናገረው። ያው ታውቃለህ፣ ምንድን ነው አላበዙትም እንዴ ይህን ያህል ጠቅላይ ሚኒስቴር ሊወልዱ ነው እንዲ ያልኩኝ። ከዛ ከአሜሪካን ሀገር የሆነ ልጅ ነው ደውሎ ማለት እንደዛ ጻፍኩኝና በቃ ወይ እየጻፍኩ ነው ወይ እያነበብኩ ነው። ይህን ዜና ሙሉ ቀን መከታተል ነው አይምሮዬን ስለደከመኝ ትቼው በቃ የሆነ ነገር እየሰራው እያለ I think 4 ሰዓት ተኩል ካለፈ በኋላ ነው አይደል ዜናው የተሰማው። ከአሜሪካን ሀገር ደወለ፣ እናንተ ነው የሚባል ልጅ ነው የነገረኝ። እንከታተል ነበር። እሱ ደግሞ ሌላ ሰው ነው ጠቅላይ ሚኒስተር የሚሆነው እያለኝ ነበረ። ኧረ በ consensus እኮ በቃ ዶክተር አብይ ተመረጠ አለኝ። እውነትህን ነው አልኩኝ። ኧረ ብዬ ጮኩኝ። ስጮህ ልጆቼ ከእንቅልፋቸው ተነሱና ሳሎን ቀጭ አሉ። ማሚ ምናሽ። ከዛ ምን ልበል ዶክተር አብይ እኮ ተመረጠ ስል ምን ትጮይብናለሽ እኛ አንተኛም እንዴ ብለው ሄደው ተኙ። እንዴ ልጆቼ የሀገሪቱ መሪ ማን ሆነ ምን ሆነ አያገባቸውም። ለካ አይገርምህም? ከአሁን ካላቸው እድሜ ላይ 4 ዓመት ቀንስ። ብዙም እንትን አይደሉም። ደግሞ እንደኔ እንትን አይደሉም። ፖለቲካ ውስጥ እኔ ሳላቀው ገብቼበት እንደዚህ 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 እያደረገ ስቦ አስቀርቶ ከማንነት ያፋታኝ ነገር ስለሆነ እነሱ ብዙ ፖለቲካ ላይ focus እንዲያደርጉ አልፈልግም። የራሳቸው life አላቸው። Anyway ደግሞ የዛሬ 4 ዓመት ሲሆን አስበው ምን እንዲህ ከእንቅልፋችን ቀስቅሳን ምናምን እያሉ እየተነጫነጩ ገብተው ተኙ ማለት ነው። ከዛ የገረመኝ እኔ በጣም ስለሳቸው አወራ ስለነበር መዓት እንኳን ደስ አለሽ መልእክቶች ይመጡ ጀመር። ይገርማል። በቃ ኢትዮጵያውያን እንኳን ደስ አለን። ከዛ መጋቢት 18፣ 19፣ 20 ምናምን ላይ ሸራተን ሆቴል የምንድን ነበር በእናትህ የአርብቶ አደሮች ምናምን እነ አቶ በረከት ስምኦን ያሉበት፣ ፕሬዚዳንት ዶክተር ሙላቱ ያሉበት እና የድሮ ኢህአዴጎች ያሉበት የሰላም ውይይት ሸራተን ሆቴል ይዘጋጅ ነበረ። የገረመኝ አርብቶ አደሮች ምናምን ነው የሚያዘጋጀው እንትኑን ማለት ነው። እና ሄጄ ያው አስተያየት ሰጠው። የሰጠሁት አስተያየት ምንድነው? Already እሳቸው ተመርጠዋል፣ ግን ለህዝብ ንግግር አላደረጉም። ስለ ሰላም ልንነጋገር ነው የመጣነው እና ያው እኔ የሚታየኝ ነገር አልኩ፣ ሁሉንም ነገር አልነግርህም። አሁን የሚታየኝ ነገር ሰላም ኢትዮጵያ ውስጥ ሳይሆን ዓለም ላይ ጠቅላላ አይመጣም። ምድር ላይ ሰላም አይመጣም። Relatively ነው ግን ከበፊቱ የተሻለ ነገር ልናደርግ እንችላለን ወይ ጥረት የምናደርገው? እና ሁሉ ጊዜ ብዙ ጊዜ ውጤቶቹ ላይ ነው የምናተኩረው እንጂ የችግሩ መፍትሄ ማን ነው የሚመጣበት source ኡ ችግሩ የተጀመረበት ላይ አይደለም። እና ህገ መንግስት ላይ ያለው ጥያቄ መመለስ ከቻለ፣ የአንድ ጠቅላይ ሚኒስትር የምርጫ ዘመን ከሁለት season ከሁለት ምርጫ ማለፍ እንደሌለበት ተናገርኩኝ፣ ሀሳብ ሰጠው። ከዛ ሌሎች ሌሎች ነገሮችም ተናገርኩኝ። ያው ከዛ በፊትም አቶ በረከት እዛ የደደቢቱ በኋላ ስለሚያውቁኝ ብዙም እንትን አላሉ። አስቴር ያው የተለመደችዋ ብላ መታ እንደፈለገች የምትናገረው አይነት እንደዛ አሉ። ከዛ በኋላ መጋቢት 24 ላይ ሰው አወቃቸው። የዛ ጊዜ ይሄ እኛ የምናወራላቸው even የዛ ዕለት የተመረጡለት የገረመኝ ቴሌቪዥኖች ስለሳቸው በደንብ አይዘግቡም ነበረ። ከዛ በኋላ ንግግር ሲያደርጉ ያው ጆሮአችን የናፈቀው ነገር ነበር። ኢትዮጵያ ርቃ ነበረ። ኢትዮጵያዊነት ርቆ ነበር። የኢትዮጵያን ስም መጥራት ችግር ነበር። ሀገሪቱ ሀገሪቷ እያሉ የሆነ ሀገር የምትባል ልጅ አለች አብራን የተማረች፣ እሷ ነበር የምትታየኝ ወይ የሆነ ሌላ ሰው ይቺ ሀገር ይሄ ሀገር ምናምን ይላል። ደግሞ አሁን ይህን ሰሞን የሆነ ሰው ሀገር ውስጥ ያለ ችግር ይሄ ሀገር ያ ስም አልባ እስከሆነች እስኪሰማን ድረስ ሰው የኢትዮጵያን ስም አጠገቡን እና ወሬው 40 ጊዜ ኢትዮጵያን ጠሯት የሚል ሆነ። በደስታ ሰከርን እና ቤተ መንግስት ዝግጅቶች ይዘጋጁ ነበረ። እነዛ ፕሮግራሞች ላይ የመገኘት እድል ነበረኝ። ውስጤ ግን የሆነ ይረበሻል በማላውቀው ምክንያት እና በጣም የሚያሳዝነኝ ነገር አሁን ላይ ነው የገባኝ። አንድ ቀን ኦሮሞዎች ብቻ የተገኙት ከዛ ለእነሱ ንግግር አደረጉ እና እንደውም እኔ ኦሮምኛ ቋንቋ ስለማልችል ሰው ነው እየተረጎመ ይነግረኝ የነበረው። ከዛ ደግሞ በሌላኛው ቀን ትግሬዎች ብቻ እና እነሱ የተገኙ ጊዜ እንደውም በጣም ነው የወረፏቸው፣ በጣም ተጠቃሚ ሆናችኋል። እና ግን የተረዳሁት ነገር አማራዎች ብቻ እንደዚህ ነበረ የሚጠራው። ልክ እነሱ የመጡ ቀን በቃ አለባበሳቸው በጣም ዝንጥ ያለ በጣም ውድ ሽቶ የምታሸትበት አይነት ነበር እና በጣም privilege ተደርጋችኋል፣ ምንም ጥያቄ የለውም የሚል ንግግር ተናገሯቸው ጠቅላይ ሚኒስትሩ።
የትግራይ ተወላጆችን ነው።
ያው በጣም ብዙ ትልልቅ ሀብታሞች ባለስልጣኖችንም የዛን ጊዜ ነው ያየኋቸው እና ብዙ ብዙ ነገር አሁን ማንሳት አስፈላጊ አይደለም፣ ግን ደስ የሚለው open discussion ነበረ። ከራት በኋላ openly እነሱም ጥያቄ ይጠይቃሉ፣ እሳቸውም መልስ ይመልሳሉ። ቀጥሎ ያለው ነገር ምን ሊሆን እንደሚችል ያው ትገምታለህ። እነ ዳንኤል ብርሃኔ ምናምን የሚባሉ አክቲቪስቶች ሁላ እዛ በቦታው ላይ ተገኝተው ነበር። እንደውም እኔ የሆነ አስተያየት ሰጥቼ የሆነ ነገር ብሎ ጽፎት ነበር ዳንኤል ብርሃኔ። ከዛ በኋላ ብቻ እንደዚህ ያው በየሚዲያዎቹ ከዛ በኋላ በየቦታው እያደረጉ ያሉት ነገር አሜሪካ ድረስ ሄደው የፈጠሩት ነገር ሙሉ በሙሉ ተቀባይነት ማግኘት እስከ ኖቤል መሸለም ደረሱ። ነገሮች ግን ከዛ በኋላ እየደፈረሱ መጡ። እየደፈረሱ ሲመጡ ያው በፊት የምንጓጓለትን ነገር kind of ያጣነው እስኪመስል መሄድ ጀመረ። ግን still ደግሞ በፍጥነት የሚያስመዘግቧቸው ድሎች ነበሩ። ግን እሳቸው ከሌላ ቦታ የመጡ ልክ አሁን ለምሳሌ ግንቦት 20 ወያኔ ኢትዮጵያን ስትቆጣጠር በፊት ከነበረው የደርግ መንግስት ጋር በፍጹም ልዩነት ያላት በጦርነት የመጣች እና ስልጣን የያዘች ስለሆነች ህገ መንግስቱንም ጥላ፣ ሁሉንም ጥላ፣ ባለስልጣኖቿን ጠቅላላ የራሱ አድርጋ አዲስ መንግስት ነው የመሰረተችው። የእሳቸው ግን እንዴት ነው መሰለህ? ለምሳሌ ያህል ይሄን ላሳይ። እዛ ውስጥ ነው ያሉት። እዛ ውስጥ ሆነው አሁን ይህንን ስታየው ከለሩ ከቅድሙ ላላ ይላል አደለ? ትንሽ ደግሞ ውሃ ስንጨምርበት በፊት ከነበረው color እየላላ ይሄዳል። Still ግን የበፊቱን አይቀይርም። Okay፣ ይህንን ደግሞ እንደዚህ ትቀይሯል። ይህን ምሳሌ ለሌላ ነገር በጣም ብዙ ጊዜ የተጠቀሙት ነው። Still አለ ጥቁሩ color፣ ግን እላዩ ላይ የምትጨምርበት ውሃ ይቀይረዋል። So እሳቸው የነበረውን ኢህአዴግ እንደዚህ በማድረግ ለመቀየር ጥረት ሲያደርጉ እናያቸው ነበር። እና አሁን ከዚህኛው በደንብ ልዩነት አለው አይደል? ይሄንኛው እና በቃ ጎሽ ያው tolerate አረጋቸው፣ ኢትዮጵያዊውም ኃይል በጣም ሊቀይሩት ነው ብሎ tolerate ሲያደርጋቸው በቃ እየተቀየረ እየሄደ ነው ስንል ልክ የራሳቸው የመንግስት ውስጥ ያሉ ሰዎች specially ከሀገር ይልቅ የብሔር ነገር የሚጎላባቸው፣ እሳቸው ኢትዮጵያዊነትን እያወሩ የሆነ ብሔር የበላይነት አልቆ ሌላ ብሔር የበላይነት እንደተፈጠረ አይነት ወሬ ነበር ያለው አይደለ? እንግዲህ እኛ ስንተኛ ጠላት መጥቶ እንክርዳድ ዘራ የሚል አለ መጽሐፍ ቅዱስ ላይ። ዶክተር አብይ ተኝተው ይሆን ወይ አይናቸው እያየ ይሆን ወይ ደግሞ ተሳታፊ ሆነው ይሆን? እስካሁን ያልተመለሰልኝና ማመን ያልቻልኩት ነገር ነው። እንደዚህ የሚያደርግ ሰው ደግሞ ነበረ። ጠራ ያልከው ቅድም ነጭ ሆኖ ነበር አይደለም? መልሶ አንደኛ ዓመታቸው ሲከበር፣ ሁለተኛ ዓመታቸው ሲከበር፣ ታዲያ ኢህአዴግ ምኑን ተቀየረ? ያው አይደለ እንዴ ትላለህ። በኋላ ለምሰራው እንዲያገለግለኝ እና እንደዚህ kind of እንደዚህ አንድ አመቱ ላይ የዶክተር አብይ ስልጣን የአንድ አመት ላይ፣ 2 አመት ላይ ይሄ ነገር አንዴ እየጠቆረ አንዴ እየነጣ ብልጽግና ፓርቲ ተመሰረተ። ከዛ ብልጽግና ፓርቲ ሲመሰረትም ተስፋ ታደርጋለህ ይሄ ነገር ሙልጭ ብሎ ጠርቶ ይሄ እንቁላሉ ከውጭ ከሚሰበር ከውስጥ ሲሰበር ነው ህይወት የሚኖረው የሚሉት ነገር still እኛ ትንሽ ሙሉ በሙሉ 100% እሳቸው ላይ ያለ እምነት እንዳይቀንስ ያደረገብን ነገር ይፈጠር ይሆን ወይ እያልን እየተጠባበቅን ነበረ። ይገርምሃል። እስቲ ቀነስ ላርጋት፣ ለማንኛውም እኔ ልቀንስላቸው ባይሆን እና አመቱ እየሄደ መጣ። እንደዚህ ግን ማድረግ አይቻልም ወይ? አይቻልም። ይህንን 100% አንተ ከላይ ንጹህ ብቻ ብትጨምር፣ የማጨለሙን ስራ ተሳታፊ ባትሆን፣ የማጥቆሩን ስራ ተሳታፊ ባትሆን፣ ይሄ ነገር ሙሉ በሙሉ እስቲ ውሃ ጨምርልኝ። ይሄ ነገር የምር ንጹህ ልብ ቢኖረን ተሞክሮ ያውቃል። አየሁ አይደል? የግድ ከውጭ የሚመጣ ኃይል ብቻ መቀየር የለበትም። መንግስት ንጹህ ስራ ብቻ ቢሰራ፣ የራሱ የሰራውን ስራ ባያደፈርስ፣ almost ንጹህ አገኘን አይደለ? ለማወዳደር ይሄን ማየት እንችላለን። የሆነ ሰዓት ላይ እንደዚህ ሆኖ ነበረ። እና ምንድን ነው መሰለ በዚህ ውስጥ ልነግርህ የምፈልገው፣ ከአንጀት ካለቀሱ እንባ አይገድም። ከአንጀት ካለቀሱ እንባ አይገድም። እኛ እዚህ ህይወታችንን አደጋ ላይ አጋልጠን ያለ ስራችን የተበላሸ ፖለቲካን በሴራና በተንኮል ሳይሆን በየዋህነት ቅን ሀሳብ በመስጠት ሊለወጥ ይችላል ብለን የምንተጋው ሀገራችን ከነበረችበት የደፈረሰ የቆሸሸ ታሪክ ወደ ንጹህ ትቀየራለች ብለን በማሰብ ነው። ተስፋ ያደረግነውም ይሄንን ነበረ።
ግን የነጻውን እያደፈረስን የነጻውን እያደፈረስን እዚህ ደርሰናል። አራተኛ ዓመት በዓል አከባበራቸው ላይ የሚያየሁት ይህንን ነው። በህዝብ ዘንድ ያላቸው ፍቅር፣ ተቀባይነት እየቀነሰ ነው የመጣው። ህዝቡ ጨክኖ አይጨክንባቸውም። ዶክተር አብይ ላይ ተስፋ ያለው ሰው አለ። ሀገሪቷ ላይ ለመጣው ነገር ደግሞ ጠቅላላ ተጠያቂ እሳቸው ናቸው የሚልም አለ። ፖለቲካዊ ነው የሚታየኝ። ሚስተር ሀሌታ፣ የእርስዎን ሀሳብ መስማት እንችላለን። በእርግጥ አንድ ሀገር የሚመራ ሰው ሀገሪቷ ላይ ለሚፈጠር ነገር ተጠያቂ ነው ይባላል። እኔ ግን ለምን እንደሆነ አላውቅም፣ still ብዙ ነገር በአንደበታቸው የሚሰሩት foul ቢኖርም ያቺ ድሮ የምናወራትን ኢትዮጵያ ይረሷታል ብዬ አላስብም። እሷ እንድትመጣ ይሰራሉ ብዬ አስባለሁ።
መልካም፣ ደስ የሚል ምሳሌ ነው። ግን አንዳንድ ሰዎች የሚያነሷቸው ሀሳቦች አሉ። ያው ሀገራችን ካለችበት ተጨባጭ ሁኔታም አንጻር ስናየው አሁን የሚሆነው ነገር እውነት ጠቅላይ ሚኒስትሩ ከ4 ዓመት በፊት የነገሩን ነገርና አሁን የሚሆነው ነገር በጣም የተለያየ ነው የሚሉ ሰዎች አሉ። ያም ደግሞ የሆነበት ምክንያት እንደው እያንዳንዱ የሚሆነው በሀገሪቷ የሚሆነው ነገር ከጠቅላይ ሚኒስትሩ እውቅና ውጭ አይደለም የሚሆነው፣ ደግሞ ከእሳቸውም እውቅና ውጪ ነው ብሎም ለመገመት የሚከብዱ ትላልቅ ግመል የሚያህሉ ችግሮችን እያየን ያለ ነው። ስለዚህ ይሄ እውነት የእሳቸው ውጤት አይደለም ወይም ደግሞ እሳቸው እየመሩ ባሉበት ሀገር ላይ የዚህን ያህል ችግሮች፣ የዚህን ያህል ክፍተቶች እያየን ስለዚህ መጀመሪያ ያሉን ነገር ይሆናል ብሎ መገመት ከባድ ነው የሚሉ ሰዎች አሉ። እና ደግሞ አንዳንዶችም በተለይ ደግሞ ይሄ በደንብ በምርጫ የመጣ ውጤት ካልሆነ ድረስ ማለት ሙሉ ጠቅላይ ሚኒስትር አይደሉም ወይም ደግሞ በጠቅላይ ሚኒስትርነታቸው ልክ function ማድረግ አልቻሉም። ስለዚህ ከምርጫው በኋላ እድል እንስጣቸው እና የምናያቸው ችግሮች ምናልባት እርሳቸው ሊቀርፉት ይችላሉ ብለው ደግሞ የጠበቁ ሰዎች ነበሩ። ከዛ ግን ደግሞ እንደጠበቁት አልሆነም ማለት ነው። እንደውም ከምርጫው በኋላ ያሉ ችግሮች እየተባባሱ የመጡበትም ሁኔታ አለ ስናይና ከዚህ አንጻር አንቺ ምን ይሰማሻል?
ባለፈው interview ኣችን ላይ ትዝ ይልህ ከሆነ እስቲ ስለ መሪዎቻችን መጥፎ መጥፎውን ብዙ ጊዜ ወቀጥነዋል ነው። መልካም ነገራቸውን ብናወራ ምናልባት encouraged የሆኑ ይሆኑ ከሚል አንጻር ነው ይህን ፕሮግራም ለመስራት የተነሳሁት። እስከ ዛሬ ድረስ የነበሩት መሪዎች ስትሰድባቸው ብትውል የአፄ ቴዎድሮስን ቆንዳላ እንግሊዞች ቆርጠው ወስደው መልሰውታል። አንተ ደግሞ ድጋሚ ቆንዳላቸውን ተክለህ ከፈለክ ደግሞ ቆርጠህ ከፈለክ አፄ ቴዎድሮስን ድርሰት ያጀገነው ምናምን ብለህ ብትሰድብ፣ አፄ ቴዎድሮስ የሀገር ዋልታና ማገር ብትል በቃ ሞተዋል። አፄ ምኒልክን በጣም መጥፎ አውሬ የሆኑ መሪ ብትል፣ አፄ ምኒልክን የኢትዮጵያን ስልጣኔ ያመጡ መሪ ብትል ሞተዋል። ሌሎቹም አፄ ኃይለሥላሴ እንደዚህ ቤተ መንግስታቸውን ለዩኒቨርሲቲ አሳልፈው እስከ መስጠት፣ ዘመናዊ ትምህርት እንዲገባ በማድረግ፣ በዲፕሎማሲ ጣሊያንም ድል አድርገው ብቻ ስልጣኑን የማቆየት፣ ኢትዮጵያዊነትን የማስከበር፣ በውጩ ዓለም የተከበሩ ጥቁር መሪ ብትላቸው አይሞቃቸው አይበርዳቸው ሞተዋል። መሀል ላይ የቆዩት ኮሎኔል መንግስቱ ኃይለማርያም ናቸው። የሞት አዋጅ ታውጆባቸው ሳይሞቱ የሞት አዋጅ ያወጁባቸው ጠቅላይ ሚኒስትር መለስ ዜናዊ ስልጣን ላይ እያሉ እንደውም የሞቱ መሪ ናቸው። እሳቸው ስትወቅሳቸው ብትውል ስታመሰግናቸው ብትውል አይሞቃቸውም፣ አይበርዳቸውም። ኮሎኔል መንግስቱ ኃይለማርያም በሕይወት ስላሉ ወቀሳውም ሆነ ምስጋናው ለስሜታቸው ይደርስ ይሆናል። ግን መሪ ስላልሆኑ ተጽዕኖ ያን ያህል አይደለም። So ትልቁ ሰዓት ያለው አሁን ሀገሪቱን እየመራ ያለ ሰው ላይ ነው። Okay፣ እና ሙሴ ብለን ስም ሰጥተናል። እንጸልይ ነበረ ስልጣኑ እንዲሳካ፣ የተጽዕኗቸውንና የተግዳሮቶቻቸውን ልክ የምናይ ነበረ። ሙሴ የሆነ ሰዓት ላይ ሲደክም እንደዚህ እጁን ይደግፉት ነበረ አይደል? እንደው ምናልባት ከዛ አንጻር ነው ይህን ሰሞን ልቤ ላይ ያለው ነገር። ነገሮች ወደ ማብቂያቸው ያሉ ይመስላሉ። የብሔር ጦርነት ሲያልቅ የሃይማኖት ጦርነት እየተቀሰቀሰ ያለ ይመስላል። በዛ ላይ ደግሞ ተሳታፊ አይደሉም ለማለት እንቸገራለን አንዳንድ ንግግሮችን በምንሰማ ሰዓት። So እግዚአብሔር አንድ ቦታ ላይ አንድን ሰው ሲያስቀምጥ የህዝቡንም ልብ ጭምር አድርጎ ነው አደለ? ህዝቡም በጣም ከባድ ህዝብ እየሆነ ሲመጣ፣ ምድሪቷ ላይ የምታየው ረሃብ፣ ቸነፈር፣ ጦርነት ዘመኑንም ጭምር የሚያሳየው ነገር የመሪዎች ብቻ ስህተት ላይሆን ይችላል፣ የህዝቦችም ሊሆን ይችላል። Whatever ግን ትናንትና መልአክ ያልከው ሰውዬ ከተቀመጠበት ወንበር የተነሳ አስተሳሰቡ shift ሊሆን ይችላል። ግን ትንሽዬ እርሾ አለች አይደል? የሆነች የመልካምነት እርሾ። እሷን እርሾ በደንብ promote ብናደርጋት ወደ መልካሙ ማንነት የመምጣትና ቀሪ ዘመናችንን ወይ ቀሪ ሀገራችንን ይሄ የምርጫ ዘመን እስከሚመጣ ድረስ ሊያስተካክሉ የሚችሉበት እድል ካለ እኒ በማለት ነው እንደዚህ አይነት ንግግሮችን የምናገረው። እና ተስፋና ስጋት ነው ያለው። በጣም ኩርኩም ደግሞ ቢበዛባቸው፣ ለምሳሌ እንደ ልባችን አሁን በጠቅላይ ሚኒስትር መለስ ዜናዊ ሰዓት አስበዋል። ከእሳቸው ንግግር ተነስቼ ዳቦና ሙዝ ደርድሬ እንደዚህ እያደረኩ ምሳሌ መናገር የምችል ይመስላል? ከባድ ነበር። አይታሰብም፣ ጭራሽ አይታሰብም። አሁን ግን ማንም ሰው ማለት ነው ግራና ቀኙን ሳይ ይህ አብይ እኮ አበዛው፣ ምን እሱ ከመጣ ጀምሮ ኢትዮጵያን እንዲህ አድርጓት፣ ተው እንጂ አብይ ምን ያርግህ የሚሉ ሀሳቦችን መስማት ጀምረናል። ድሮ የአሜሪካ መሪዎች እንደዛ ሲባሉ እንቀና ነበረ አይደል? እንትን ዋይት ሀውስ ጋር ቆመህ የአሜሪካን መሪ ሙልጭ አድርገህ መናገር ትችላለህ ሲባል እንቀና ነበረ። አሁን ያችን ነገር አሳይተውናል። ግን የመናገር ነፃነት ብቻ በራሱ የመኖር ነፃነት አይደለም። አሁን ያጋጠመን የመኖር ነፃነት ነው፣ የህልውና ነፃነት ነው። ሰዎች በብሔራቸው እየተጠቁ እየተፈናቀሉ፣ ሀገር በእሳት እየነደደች ነው እና ከነሱ side ሀዘናቸውን እራሱ አንሰማም። መልካም ነገር ነው የሚናገሩት። እንደውም የሌሎች ሀገሮችን የሀዘን ዜና ነው የሚናገሩት። So ይህን ይመስላል እና ምንድን ነው የምነግርህ መሰለህ፣ 4ቱ ዓመት ላይ የታየኝ ነገር ይሄ ነው። እኛ በተሰማን ልክ ተሰምቷቸው ትላንትና ስንጸልይ የነበረበትን ጉዳይ እኮ ረስቼው ምናልባት ያልተገቡ ነገሮችን አድርጌያለሁኝ። እግዚአብሔር ነው ስልጣን የሚሰጥ፣ ስልጣን ከእግዚአብሔር ነው። ያን የሰጠኝን ስልጣን በአግባቡ አልተጠቀምኩበትም። ግን ቀን አለ፣ ጊዜ አለ እና ማሻሻል ይቻላል ብለው ወደ ቀልባቸው ተመልሰው ሀገር ሊያረጋጋ የሚችል ነገር ሊሰሩ እንደሚችሉ ገምታለሁ። በንስሐ ኃጢአት ታጥበው በቃ አላቅም ብቻ የተሻለ ነገር ሊሰሩ እንደሚችሉ አውቃለሁ። እስከ ዛሬ ድረስ ድራማውም ውሸቱም እውነቱም ተደበላልቆ እዚህ ደረጃ ካደረሰን ከዚህ በኋላ ያለውን ህይወት እኮ እውነተኛ አድርጎ መቀጠል ይቻላል። ለዳዊት እኮ ኦርዮንን ሲያስገድለው ቤርሳቤሄን ለማግባት እግዚአብሔር ናታንን ልኮለት ንስሐ ገብቶ ከዛ በኋላ የተሻለ ነገር መጥቷል አደለ? እና እግዚአብሔር ኃጢአቱን የማይቆጥርበት ሰው ምስጉን ነው ይላል። እሳቸውም ሰምሃው ብዙ ነገር ሲሳሳቱ ቢታይም still በጣም የሚወዳቸው ሰው አለ፣ የሚደግፋቸው አለ። የሚቃወሟቸው ራሱ በጣም በጥላቻ ተነስተው የሚቃወሟቸው የተወሰኑ ናቸው፣ ሀገር እጃቸው ላይ ስላለች። ይህንን ነው የምልህ።
እንግዲህ ብዙ ነገር ማለት ይቻላል፣ ግን ፕሮግራማችንንም ለማጠቃለል ያህል እስቲ የሙዙን መጨረሻ እኔ ለማየት ጓጉቻለሁ።
እንደ አጋጣሚ ሆኖ የተናገሩት ንግግር ዝነኛ ይሆናል። እሳቸው ሰውዬ ታውቃለህ አይደል? በጣም ብዙ ንግግሮቻቸው እሳቸው ከተናገሩት ብቻ ዝነኛ ይሆናል። ይሄን ሰሞን ዘይት ተወደደ። ዘይት በዓለም አቀፍ ደረጃ ነው በዩክሬን እና በሩሲያ መካከል በተደረገው ጦርነት ምክንያት በጣም የዘይት አቅርቦት የስንዴ ምናምን እንደተወደደ የተለያዩ ሀገሮች ላይ የተለያየ ምስሎችን እያየን ነው። ዘይት ከሱፐር ማርኬት ሲገዙ እንዴት እንደሚስገበገቡ ሁላ ያየንበት ነው ያለው። ኢትዮጵያ ዓለም ውስጥ የምትኖር ሀገር ነች እንጂ ከዓለም የተገነጠለች እና የወጣች አይደለችም። የብቻዋ ችግር የላትም። ስለዚህ የዓለም ኢኮኖሚ ተጽዕኖ ያሳድርባታል፣ ምንም ጥያቄ የለም። እርግጥ ነው ድሮ ዘይቶች ከውጭ አይደለም ነበር የሚገቡት። ብዙ ዘይት ፋብሪካዎች ነበሩ በየመንደሩ። እነሱን እንደውም ጸደንያ page ላይ ነው ያየሁት። ማን ያጠፋብን? ዘይት እኮ ችግር አልነበረም። So የቅባት እህል እኛ እየሰጠን እንደገና ደግሞ ዘይት መለመን መቸገር የለብንም።
እነዛም ቢኖሩ ቢቀጥሉ survive ማድረግ እንችል ነበር። ብቻ ልክ እነዚህ ችግሮች የምግብ መወደድ፣ የዋጋ መናር ሲመጣ የዶክተር አብይ አህመድ ንግግሮች እየተመለሱ ሰዎች ያው mood መያዝ ጀመሩ፣ መናደድ ጀመሩ። እና እኔም መጀመሪያ አሁን አካባቢ የተናገሩት ንግግር መስሎኝ እንደው አንዳንድ ጊዜ ሚዲያ ላይ የሚባልና የማይባል ነገር ጊዜና ወቅት ቢለይ ምን አለበት ብዬ አሰብኩኝ። ከዛ ሳይ ግን ስለ ሙዝና ስለ ዳቦ የተናገሩት መቼ እንደነበር ታውቃለህ? አውራ ጉንፋን ኮሮና የምትሉት እናንተ የገባ አካባቢ ስለ ከተማ እርሻ ሁላ ረሃብ አፍጥጦ በራችን እስኪመጣ መጠበቅ የለብንም። ከተማ ውስጥ ራሱ ያሉ ትርፍ መሬቶች መታረስ አለባቸው። የአመጋገብ ባህላችንን መቀየር አለብን። ድሮ የምንፈልገውንና ድሮ የምንበላውን ብቻ እየጠበቅን ሁልጊዜ ረሃብተኛ ሀገር ከምንባል አማራጭ የምግብ አይነቶችን ማየት አለብን። አቮካዶ፣ ሙዝ ጓሯችን ብንተክል ቢበቅል፣ ከዛ አቮካዶና ሙዝ ደግሞ ቁርስ እንደዚህ ዳቦ ውስጥ ከተን ብንበላ እንብላ እንዲያው ጥሩ አማራጭ ሊሆን ይችላል ብለው የተናገሩት ነበረ። የወቅቱ ንግግር ነበረ። ያቺ የጎመን ጎመኗንም አንስተው የተናገሩበት ንግግር further ይሄዳል ዶክተር አብይ። በእርግጥ ሀገር ሲመራ የሀገር ሕዝብን አስተሳሰብም ጭምር ለመምራት የመፈለግ ወይ አቅጣጫ ለማስያዝ የመሞከር፣ ከዚህ በፊት የምትበላውን ነገር ቀይርና ይሄን ደግሞ ለችግር ጊዜ ተጠቀም ለማለት ሀሳብ ሊያቀርብ ይችላል። ያው he speak his mind like me, so እዛ ጋ ሲያወራው እንደዛ ነው የሚመስለኝ እና ወቅቱ በፊት ነው የተናገረው። አሁን ላይ መጥቶ edit ተደርጎ ሲቀርብ በጣም ህዝብ ያናድዳል። ምክንያቱም አንድ ሙዝ ኪሎ 30 ብር ነው። 2 ኪሎ ሙዝ ብትገዛ ለቤተሰብ ይበቃል ወይ? አቮካዶ ዋጋውን አስበው፣ የዳቦ ዋጋ ራሱ አስበው፣ even ዳቦና ሙዝ እንደዚህ ራሱ ብትበላ ይበቃል ወይ? ገንዘቡ ይበቃል ወይ? ሰው ባስማት ነው እየኖረ ያለው እኮ። የ3,000 ብር ደሞዝተኛ በጣም በትንሹ የ5,000 ብር ቤት ኪራይ ነው የሚከፍለው። ለምግብ የሚያወጣው ወጪ፣ ለልጆች የሚያወጣው ወጪ አስበው፣ በጣም በቃ የትራንስፖርቱን ወጪ አስበው፣ ሁሉ ነገር ይጨምራል ደሞዙና ኑሮ ሳይጨምር። እና የመኖር የህልውና ስጋት አለ። በዚህ ላይ የኑሮ ውድነት አለ። ኢትዮጵያ ለመኖር በጣም አስቸጋሪ ሀገር እየሆነች ነው። አሁን እኮ እያወራን ያለነው የቅንጦት ነው። እዚህ ጋር ደግሞ በጦርነት የሚታመሰው ግማሽ አካሏ እየፈረሰ ሌላ ሌላ በጣም ብዙ deep የሆነ ችግር ነው ያለው። ስላላየነው አላመመንም ምናምን ማለት አይደለም፣ ግን እንደው middle class ላይ ያለውን ህዝብ አኗኗር ስናይ so ያን ያህል ማለት መጥፎ ሲሰሩ በደንብ አድርገን ወቅጠናቸዋል። ግን እንደዚህ አይነት ነገሮች ደግሞ fact ናቸው። በፊት የተወራን ነገር ለአሁን አምጥተህ ማቅረብ ጥላቻን ለመንዛት እንጂ ለሌላ መፍትሄ አይጠቅምም ብዬ ነው የማስበው። የሙዙና የዳቦ ታሪክ እዚህ ላይ ያበቃል። ተረቴን መልሶ አፌን በዳቦ አብሱ።
መልካም፣ እንግዲህ እንደው ለማጠቃለያ እናድርገውና ስለዚህ አሁን ዶክተር አብይ ከዚህም በኋላ የኢትዮጵያ መፍትሄ እጃቸው ላይ አለ ብለሽ ታስቢያለሽ? ወይም ደግሞ ምን አይነት ኢትዮጵያን ከዚህ በኋላ ሲሰጡናል ብለሽ ታስቢያለሽ? እንደው ከዶክተር አብይ አንጻር ስለሳቸው ስለሆነ እያወራን ያለን።
አውቆ የሚያጠፋውን ነገር ቢተው አሪፍ ነው። አውቆ የሚያጠፋው ነገር አለ፣ እሱን ቢተው ጥሩ ነው። እንደገና ደግሞ የዓለም አካሄድ የተቀየረበት ሁኔታ ነው ያለው። ሀገራችን ላይ እየተደረገ ያለው ነገር ሁልጊዜ ሳየው ማቴዎስ 24 ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል እንደዚህ የሚል ነገር አለ አይደለ? ያ ወቅት ላይ ያለን ይመስለናል በዓለም ደረጃ። እና እንደገና ደግሞ በተጨማሪ መሪዎች ደግሞ conscious መሆን አለባቸው። መጀመሪያ የሚያምኑት አምላክ ማን እንደሆነ clearly ማስቀመጥ አለባቸው። በዛ ማፈር መሸማቀቅ የለባቸውም። እዛ ጋር ሲደርሱ ማመቻመች የለባቸውም። ገባ? ከሁሉም ማንነቶቻችን የሃይማኖት ማንነታችን ጉልህ ስፍራ የሚይዝ ነው። ማንነታችን ውስጥ ቅድሚያ የምንሰጠው በሃይማኖታችን አንደራደርም። Clearly ያን ነገር ማስቀመጥ አለባቸው። ለእኛ አይደለም፣ ለማይክራፎን አይደለም፣ ከእግዚአብሔር ጋር ብቻቸውን ሲሆኑ፣ ከዛ በተረፈ ደግሞ እስከ ዛሬ የሄዱበት አካሄድ ትክክል እንዳልሆነ ጥናት አድርገው ወደፊት መመለስ አለባቸው። ልክ እንደ high school boy በጣም group የሚሰበስብ ቆንጅዬ የአሜሪካ ፊልሞች ላይ ነው የሚታየው። የሆነች ሴት አለች ወይ የሆነ ወንድ፣ እሱ በቃ የሆነ basketball ተጫዋች ነው ወይ ቁንጅና ውድድር ተወዳዳሪ ነው ትምህርት ቤት ውስጥ፣ ሁሉም አይን እሱ ላይ ነው ያለው እና የሚጠላቸውን ሰዎች ያስጠላል፣ የሚወዳቸውን ያስወድዳል። አንተ ምንም በማያገባህ ጥሉልኝ ያለህን ትጠላለህ፣ ውጉልኝ ያለህን ትዋጋለህ። ከዛ በማግስቱ ሄዶ እሱ ተታርቆ በቃ ጉድ ያደርጋል። ለምሳሌ የነ ዶክተር እሌኒ case፣ የነ ማን ነው ኤፍሬም ይስሐቅ፣ የማዕረግ ስማቸው ምን ነበር? ፕሮፌሰር ኤፍሬም ይስሐቅ ጉዳይ የተሰጣቸው የክብር ዶክትሬት ተነሳ። ኢትዮጵያዊነት ላይ የተናገሩት ነገር አሳፋሪ ነው ብሎ ህዝብ ሁሉ እኔን ጨምሮ እንዴት specially ይሄ ኢትዮጵያዊነት በዚህ 3 ዓመት እንዴት ተቀስቅሶ ወደ ላይ እንደወጣ ይገርመናል ያለችው ዶክተር እሌኒ እና ሌሎች ንግግሮቿን ለህወሓት side አድርገው ተናግረዋል ብለን ብዙ ነገር ብለን ነበረ። ግን ቅርብ ጊዜ ምንድን ነው የተፈጠረው ነገር አስታውሰኝ እስቲ።
ፕሮፌሰር ኤፍሬም ይስሐቅን ወደ ነበሩበት ስልጣናቸው ተመልሰዋል።
የፕሮፌሰር ኤፍሬም የክብር ዶክትሬት የተወሰደባቸው ሊመለስላቸው ይችላል ማለት ነው፣ እንትናቸው ከተመለሰ።
የጎንደር ዩኒቨርሲቲ ነበረ የፕሮፌሰር ኤፍሬምን የክብር ዶክትሬት ያነሳው።
Anyway ብቻ አንድ ነገር መነሻና መድረሻው መቋጫው ቢታወቅ አሪፍ ነው። ዝም ብለህ አንተ በገባህ ልክ በደረስክበት ልክ ሀሳብህን እየቀያየርክ ሊረዳህ ህይወቱን ሊሰጥልህ ሊከተልህ ያለን ህዝብ እያልክ ዝም ብለህ ብቻህን ወደፊት አትሄድም። ያለ ህዝብ ሀገር መምራት አትችልም። በነገራችን ላይ እኔ እግዚአብሔር ያስተማረኝ አንድ ነገር አለ። ለምንድን ነው የተወካዮች ምክር ቤት የማትገቢው? ለምንድን ነው የማትወዳደሪው? በግል ራሱ ተወዳደሪ ብለው ነበረ። ግን ብወዳደር ምናልባት ተመርጠው 20 ሰዎች እንዲያወሩ ተደርጎ 3 ደቂቃ እንዴት ነው የሚሆነው? ነፃነት አይሻለኝም እንዴ? ሀገሬ እኮ ገና አልዳነችም። ደግሞ እዛ ገብቼ የሆነ ለእኔ ለአስቴር በዳኔ class ለመፍጠር አይደለም እንዲህ አይነት በጣም የሚያስጠላ life style ውስጥ የገባሁት።
ጉሮሮዬን ለመጥረግ ራሱ 3 ደቂቃ ይፈጅብኛል ላለው
ያ ሀሳብ ለመስጠት አዎ። እና ይሄኛው life style የማይመረጥ ነው። እና አንድ ልጅ እንደውም በጣም ነው የማደንቅሽ አለችኝ። እኛ comfort zone ኣችንን መርጠን ግን ችግር ነው ያልነውን ነገር ሳንጋፈጥ አንቺ እኮ እየተጋፈጥሽልን ነው፣ በየጊዜው የሚደርስብሽን ነገር እያየን ነው አለችኝ። እና እውነት ነው፣ ከባድ የህይወት መንገድ ነው የመረጥኩት። ግን በቃ አንዴ ገብቼበታለሁ ሀገሬ እስክድን ወይ በቃኝ እስከሚለኝ ድረስ። ግን አንድ ነገር መናገር የምፈልገው ነገር ከንጉስነት የሚበልጥ ስልጣን አለ። ንጉስነት ወይ ፕሬዝዳንትነት፣ ጠቅላይ ሚኒስትርነት ትልቁ የስልጣን ጥግ አይደለም። እንደ አንድ ክርስቲያን ለእኔ ትልቁ ስልጣን የእግዚአብሔር ልጅ መሆን ነው። ከእውነት ጋር እስከተራመድክ ድረስ እናንተ የመንፈስ ቅዱስ ማደሪያዎች ናችሁ የሌለ ኃጢአት ስንሰራ እኮ ጥሎን አይሄድም። በውስጣችን ሆኖ ግን ያዝናል እና በውስጣችሁ የሚኖረውን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ነው የሚለን ወንጌል። የፈለገ አንተ መሪ ብትሆን፣ ወታደር ብትሆን፣ ምን ብትሆን እኮ የሃይማኖት ማንነትን የእምነት identity ን አትጥልም። ስለዚህ ወደዛኛው ማንነታችን ብንመጣ ከባዱ ነገር ቀላል ይሆናል። ከእግዚአብሔር ጋር ስትሆን ቀይ ባህር ይከፈልልሃል፣ ተራራው እንደ ሰም ይቀልጣል። ጎልያድን የዳዊት ጠጠር ትጥለዋለች። አካሄድህ ግን ከእግዚአብሔር ውጪ ከሆነ wow የሚል ህዝብ የለም። Even ለሆነ ሃይማኖት እኮ እኔ የማደላ ነኝ፣ እናንተ የዚህ ሃይማኖት ተከታዮች ወይ እንኳን ደስ አላችሁ፣ ጠቅላይ ሚኒስትራችሁ የዚህ ሃይማኖት ተከታይ ነው ብትል እግዚአብሔር yes አይልህም። ምክንያቱም ለሁሉም በእኩልነት እንድታስተዳድር ስለሆነ ስልጣን የሚሰጥህ። ይሄ ሰው ለማሳመን፣ ሰው ለመሸወድ፣ ሰው ለማስደሰት የሚመስሉ dramatic አካሄዶችን ማቆምና ራስን መሆን በቃ የተሻለና አዋጪ ነገር ነው። እግዚአብሔርም ይቅር ይላል፣ ምድራችንም ታርፋለች። Okay፣ እና ይሄንን ነው የምለው።
እና በቃ ጨርሻለሁኝ። የኩሽናው ታሪክ እንግዲህ ይሄን ይመስላል። ያልጠበቃችሁትን ታሪክ እንደሰማችሁ እርግጠኛ ነኝ።
በጣም ያልጠበቅነው ነው። እንግዲህ በጣም ደስ የሚል ቆይታ ነበር። እኛም ሙዛችንን እንብላ። ተመልካቾች ስለነበረን ቆይታ እናመሰግናለን።
በየቤታችሁ ሙዛችሁን በመብላት ፕሮግራሙን ተከታተሉ።
ጨርሰናል ፕሮግራማችንን።
አመሰግናለሁ።